እሺ ናታን፣ ከሀገራችን ውስጥ አሉ ከሚባሉ ሀብታሞች ውስጥ ከመንሱር ጋር ተገናኝተህ ነበር እና ምን ስትለው ነበረ? ሀመርህን ለምን አልቀይርልህም ስትለው ነበረ። እንዴት ነው ያ ነገር፣ ቀየርክለት ወይስ?
አዎ፣ ልቀይርልህ ብየው ነበረ። በእርግጥ በጣም ደስ የሚል ሰው ነው እና ልቀይርለት ፈቃደኛ በመሆኑ በጣም ደስ ብሎኝ ነበርና የፈለገውን መኪና እንዲመርጥ ጊዜ ሰጥቼው ነበር። እስካሁን እንግዲህ መርጦ አላክልኝም እውነት ለመናገር።
ግን እኔ እንደሰማሁት ከሆነ ደግሞ ለካሜራው ነው እንጂ ከካሜራ በስተጀርባ እንደው እባክህን በሀመሯ መንዳት ባልችል እንኳን በገጨኸኝ አለ የሚባል ወሬ ሰማሁኝ።
አዎ፣ በጣም በነገሮች ላይ እንትን ምንድን ነው የሚባለው ስሙ ናታን እንዲህ ነው እንዲህ እንዲህ ይባላል። ዓለም አቀፍ ድሃ ይሉኛል። ደግሞ ዓለም አቀፍ ባለሀብት የሆንኩትን ልጅ ዓለም አቀፍ ድሃ ይሉኛል። በጣም ብዙ ይወራል። እኔ ደግሞ ይሄን ኑሮ ኖረዋለሁ።
ይህን ኑሮ እነሱ ያውሩ ብለህ ትተሃቸዋል ማለት ነው።
አዎ፣ በቪዲዮ እኮ ነው የሰራሁት እሱን ነገር አይተሽዋል መቼ እና ለተመልካቾች ብታሳይልኝ እንዲህ ደስ ይለኛል መሰለሽ።
አዎ። ያው እንድትገዛለት ሲስማማም ያለውን ነገር ማለት ነው።
ሲስማማ ያለውን ነገር አሁን መርጦ መኪናዋን መርጦ ደግሞ እንትን ሲልም ያለውን ቪዲዮ አቀርባለሁ።
ከገዛህለት በኋላ ደግሞ እናያለን ማለት ነው።
አዎ፣ አሁን ግን ይሄኛውን ብታሳይልኝ ደስ ይለኛል።
ተመልካቾቻችን አይተን እንመለሳለን።
እንግዲህ ዓለም አቀፉ ባለሀብት እንዴት ነው? ጥሩ ነው? ሁሉ ሰላም ነው?
ሁሉ ሰላም መንሱሬ፣ ሁሉ ሰላም ነው መንሱሬ። በቅርቡ እቺ ሀመሯ አለች አይደለ? እሷን change ብናደርጋት ምን ይመስላል?
No፣ ለምን ሀመሩ ላይ አንበት ነው?
እሱም ጥሩ ሀሳብ ነው። ሀመሩ ላይ በትነ ነው የሚጠርጉት ሰዎች ምናምን እንዲጠርጉ ብናደርግ
ይጠርጉትና መኪናውንም ይዘው ይሄዳሉ። ሌላ ይቀየራል አለ እኔ
ቢሆንስ?
ቢሆንስ?
የቪዲዮዎቹ ሀሳቦች ትንሽ ከበድ ይላሉ፣ በጣም የተጋነኑ ናቸውና ሀሳቦቹን ከየት ነው የምታመጣቸው? እንዴት ነው የሚመጡልህ ሀሳቦቹ?
ያው እንግዲህ አሁን አንቺ ምን አይነት ኑሮ ነው የምንኖሪው?
ያው እንደ ማንኛውም ኢትዮጵያዊ።
አይደለ? አሁን ሀሳብ ይመጣልሻል አይደለ? በምትኖሪው ኑሮ አኳያ እኔም አሁን በምኖረው ኑሮ አኳያ በቃ ሀሳብ ይመጣልኛል እንዲሁ።
በዛ ምን ትዝ አለኝ፣ የሆነ ቪዲዮ መንገድ ላይ ስትሄድ ቀርጸውክ ነበረና የዓለም አቀፍ ባለሀብት ህይወት ይሄንን ይመስላል ብለው ነበረና እዛ ላይ ምን አይነት ሀሳብ አለ?
አስቢ እንግዲህ። ቀርጸው ለቀው ነበረ። በእርግጥ ትዝ ይለኛል መሄድባት ሰዓት ላይ የኢትዮጵያን ኑሮ ሊያዩ ብዬ በሄሊኮፕተር ነው ወርጄ ከዛች እዛች ሄጄ ትንሽም አትሞላም፣ 10 እርምጃም እኮ አትሞላም። ሄሊኮፕተር ውስጥ ስገባ ያለው እንደው አይቀርጹ፣ በእግሬ ሲሄድ ያለችዋን ቀርጾ ብቻ ፖሰቷት። በእርግጥ ብዙ comment አይቻለሁ፣ ገብቼ አይቻለሁ። ልጁ እንደዚህ አይደለም፣ ባለሀብትነቱ የተረጋገጠ ነው የሚሉ ነገሮች አይቻለሁ። እሱን የሚሉት ሰዎች በውስጥ ታዋቂነት የሚያውቁኝ፣ አሁን አንቺም comment ላይ ብትገቢ ምንድን ነው የምትይው? ልጁ እውነትም ባለሀብት ነው ነው የምትይው አይደለ?
እውነት ነው እንዴ? አየሁት እኮ።
አዎ፣ እና እንደዚህ አይነት ቪዲዮዎች ምናምን ይለቀቃሉ። ገና አሁንም ወደፊትም ሊለቀቁ እኮ ይችላሉ፣ አይታወቅም። ምክንያቱም እኔ የኢትዮጵያን ኑሮ ሌው ብዬ ለማደርገው መስዋዕትነት እኔ ምንም ነገር ቢደረግ በዓለም አቀፍ ድሃ አሁን እነ ቢል ጌትስ በዛ ቪዲዮ mood ያዙብኝ በእግሬ ሲሄድ ያለውን ቪዲዮ። እንደዚህ አይነት ነገር መኖሩ ለእኔ እኔ እንጃ emotional ነው።
ስሜታዊ ነህ ልበል?
አዎ፣ emotional ነው የሚባለው።
ዓለም አቀፍ
ሰላም ሰላም ኢትዮጵያውያን፣ ትላንትና ዓለም አቀፍ ባለሀብት ናታን ጥሩነህ በእግሩ ሄደ ተብሎ ቪዲዮ ተለቆ ነበር። Be honest ኢትዮጵያውያን፣ እንዴ ኢትዮጵያውያን፣ be honest አሁን በእግሬ ሄጃለሁ። ነገር ግን የእናንተ ኑሮ ልየው ብዬ ነው በእግሬ የሄድኩት። Be honest ኢትዮጵያውያን አይደለም እንዴ? አይደለም? Be honest ኢትዮጵያውያን እንዴ ከዛ በእግሬ ሄጄ ልክ በሽታዎች ምናምን ሸባበትኩ። እንግዲህ የአዲስ አበባ መንገድ ታውቁታላችሁ እንዳለ በሽታ ምናምን ሸባበትኩ። ሄሊኮፕተር ውስጥ ስገባ ግን ቀርጾ አለቀቀኝም። Be honest ኢትዮጵያውያን። ከዛ ቀጥ ብዬ እኮ ሄሊኮፕተር ውስጥ ነው የገባሁት። ረቢያ አይተሃል አይደለም እንዴ?
አይቻለሁ።
አይደለም?
አዎ፣ እውነት ነው።
ሄሊኮፕተር ውስጥ ስገባ የኢትዮጵያ ምቀኝነት፣ ሄሊኮፕተር ውስጥ ስገባ ያልቀረጸ ሰውዬ በእግሩ ሄደ ተብሎ ሆይ እንዲባል እንደዚህ ያደርጋል ኢትዮጵያውያን። Be honest እንደዚህ ይደረጋል አይደረግም?
አይደረግ።
አይደረግ፣ ብልግና ነው።
Thank you.
እሺ ናታን፣ እንግዲህ ብዙ ጊዜ ከዚህ በኋላም እንደዚህ አይነት ቪዲዮዎች ሊመጡ ይችላሉ። ማለት personal life ህንና social media ላይ ያለውን ህይወትህን የሚቀላቅሉ ሰዎች ይኖራሉና ለዛ ምን አይነት መልእክት አለክ?
እርግጥ አሁን እንደዚህ አይነት ነገሮች የሚለቁት ሰዎች ይሄ ነገር just fun ለማድረግ just ግን ቀልድ ውስጥ ቁም ነገሮች አሉት። የትኛውም ቀልድ ውስጥ ቁም ነገሮች አሉት እና fun ለማድረግ ምናምን ምናምን እንደሆነ ያልተረዱ ሰዎች ነው የሚሆኑት። እንደዚህ አይነት ነገር መለቀቃቸው ጥሩ ነው፣ ጥሩ ነው። ምክንያቱም ለምንድን ነው ታውቂያለሽ?
አንዳንድ ሰዎች ትክክለኛ ህይወቴ እንደዛኛው አይነት የሚመስላቸው አይነት ሰዎች የተወሰነ ግንዛቤ ያገኛሉ።
አንድ ቪዲዮ ላይ እያየሁ ነበረ። መጀመሪያ ልጆች እያለን አበበ በሶ በላ የሚል አይነት ትምህርት ነበር፣ አረፍተ ነገር መጀመሪያ ላይ ስንመሰረት እሱ ተጽዕኖ አለው የሚል ቪዲዮ እያየሁ ነበረና እዛ ላይ ምን አይነት ሀሳብ አለ?
እዛ ላይ ልናገር የፈለግኩት ነገር ምን መሰለሽ? አሁን አበበ በሶ በላ መባሉ ምን ያስፈልጋል ነው የኔ ትክክለኛው ጥያቄ። አሁን አበበ በሶ በላ ተብሎ ያደገ ልጅ እንዴት ነው ሲያድግ ይሄ ልጅ ክትፎ ምናምን እኛ የምንበላቸው ምግቦች እንዴት ነው የሚበላው?
ክትፎ የሚበላው? እናንተ
የምሬ ነው። እኛ ስንልሽ እኔና ቢጌትን ነው፣ አንቺን አይጨምርም። እንደውም እዛ ላይ ሌላም ደግሞ የተናገርኩት ነገር አለ። ጫላ ጩቤ ጨበጠ ብሎ አሁን የተማረ ልጅ እንዴት ነው ሲያድግ ጩቤውን ትቶ ብር የሚጨብጠው? አበበ ክትፎ በላ፣ ጫላ ብር ጨበጠ ቢባል ነገሩ እንዴት ነው አሪፍ ይሄ ሀብታም የመሆን አስተሳሰብን ተፈጥሮ ይታደጋል።
እሺ፣ ይሄንን ሀሳብህን ደግሞ በደንብ የሚያጠናክሩ የሰራቸውን ቪዲዮዎች አይተን እንመለሳለን።
ሰላም ሰላም ኢትዮጵያውያን፣ ኢትዮጵያ ውስጥ የተማረ ድሃ ነው የሚሆነው የሚባለው ነገር ለካ እውነት ነው። እናንተ እንዴ ገና በልጅነታችሁ ለካ አበበ በሶ በላ ተብሎ ነው የምትማሩት እንዴ? እኔ ይህን መች አወቅኩ? ገና አንድ ሕፃን ልጅ በልጅነቱ አበበ በሶ በላ ተብሎ ተምሮ እንዴት ነው ሲያድግ ሀብታም ሊሆን የሚችለው? ኢትዮጵያውያን እንዴ ምን አለ አበበ ቴላቴውሊ ሚስቶ በላ ብትሉ፣ ምን አለ አበበ በራሱ የምግብ ቀመምቴዎች ምግብ ተቀምሞለት በላ ብትሉ ኢትዮጵያውያን እንዴ ገና በልጅነታችሁ የምትማሩት ትምህርት ነው ለካ አይምሯችሁ ላይ መሰረት ሆኖ እንደዚህ የድህነት አረንቋ ውስጥ የሚከቷችሁ ኢትዮጵያውያን።
ይሄን እኮ ነው የምለው እኔ። እና ታዲያ
Thank you.
Thank you። እኛ ራሱ እናመሰግናለን።
ሰላም ሰላም ኢትዮጵያውያን፣ እኔ ኢትዮጵያ ውስጥ ለምንድን ነው ብጥብጥ የበዛው የሚለውን ነገር ለማጣራት ሞክሬ ነበር። ለካ የምትማሩት ትምህርት ነው ይሄንን ነገር እንደዚህ ያፋፋመው። እንዴ ገና በልጅነታችሁ ጫላ ጩቤ ጨበጠ ተብሎ አረፍተ ነገር የመሰረታችሁ ጊዜ ነው ነገሩ ያበቃው። እንዴ ኢትዮጵያውያን ቢሆንስ ጫላ ጩቤ ጨበጠ ከምትሉ ለምን ጫላ ብር ጨበጠ አትሉም? ኢትዮጵያውያን ጫላ ብር የጨበጠ ጊዜ ሀገሪቷም ትለወጥ ነበር። ኢትዮጵያውያን thank you.
ናታን፣ እስኪ ስለ ማህበራዊ ህይወትህ ንገረኝ። ምን አይነት ነው የማህበራዊ ህይወትህ?
Normal life ማለት ነው።
Normal life።
ከሰው ጋር መግባባት፣ ከምንም በላይ ከሰው ጋር መተዋወቅ፣ አዲስ ሰው ማወቅ፣ ከአዲስ ሰው ጋር መግባባት በጣም የሚያስደስተኝ አይነት ሰው ነኝ እና ምንም ይሄ የሚያስጨንቅ ምናምን አይነት ነገር አልፈልግም ህይወቴ ላይ። አሁንም የምኖረው አይነት ህይወት እንደዛ ነው። Just family father ሲያሳድገን እንደዛ አድርጎ ስላሳደገን ምንም አይነት ነገር እንትን እንዳይለን፣ ምንድን ነው ይሄ ጫና እንዳያሳድርብን፣ ማለት ይሄ ጭንቀት ምናምን የሚባሉ ነገሮች እንዳይፈጠሩ አድርጎ ስላሳደገን እኔም አሁን ላይ መጨናነቅ ምናምን የሚባሉ ነገሮችን አልፈልግም፣ አልወድም። ማንም በእርግጥ አይወድም፣ ግን Just እኔ በቃ ፈታ ማለት፣ ከሰው ጋር መተዋወቅ፣ በተለይ አዲስ ሰው ማወቅ፣ ምክንያቱም ሰው መቼ እንደሚጠቅምሽ ማን ምን እንደሚጠቅምሽ አታውቂም እና አዲስ ሰው ማወቅ፣ ከአዲስ ሰው ጋር መተዋወቅ፣ መግባባት ምናምን በጣም ነው ደስ የሚለኝ።
እውነት ነው። ስለዚህ ጎበዝ ነህ ማለት ነው social life ላይ።
አዎ።
እሺ፣ ቤተሰቦች ቪዲዮዎችን የሰራቸውን ያያሉ መቼም እና ሲያዩ ቪዲዮዎችን ምንድን ነው የሚሰማቸው? ምን ይሉሃል?
Father ነው በእርግጥ ለ father ነው ማሳየው። Father ነው የሚያየው፣ ደስ ነው የሚለው። ሲጀመር መጀመሪያ ለ father አሳይቼው ነው ቪዲዮዎች የምለቀው። ለ father አሳይቼው አይ አሪፍ ነው ምናምን፣ father አሪፍ ነው ያለው ነገር ሁሌ አሪፍ ነው የሚሆንልን እኛ ልጆቹ አሪፍ ነው ያለው ነገር አሪፍ ስለሚሆን ለእሱ አሳይቼው መጀመሪያ ነው ምለቃቸው እና አሪፍ ነው ሲለኝ ምናምን ለቃቸዋለሁ። አሪፍ ነው ካላለኝ ደግሞ መስተካከል ያለበትን ነገር ይነግረኝና አስተካክዬ ለቀዋለሁ።
ስለዚህ እሱም ያግዝሃል በስራዎች ማለት ነው።
አዎ አዎ ያግዘኛል።
በጣም አሪፍ። Art ላይ ብዙም ፍላጎት እንደሌለህ ነው የማውቀውና የናታን የመጨረሻ ግቡ መጨረሻ ላይ ምን መሆን ነው የሚፈልገው?
በህይወቴ ማሳካት የምፈልጋቸውን ነገሮች አይደለ?
አዎ።
በህይወቴ just ማሳካት የምፈልገው ነገር አባቴ አሁን ካለበት ሁኔታ አለ አይደለ? የ father life የእኛም life አሁን ካለንበት ሁኔታ በቃ አላ father የሚመኛቸው ነገሮች አሉ፣ በህይወቱ የሚመኛቸው ነገሮች አሉ። ለራሱ ሳይሆን ለእኛ፣ በእኛ ዙሪያ የሚመኛቸው ነገሮች አሉ። እኛ ደርሰን ማየት የሚፈልገው ቦታ አለ። እሱ ቦታ ላይ ደርሼ ባሳየው በቃ ትልቁ ምኞቴ ለእኔ ይሄ ነው።
አባትህን ማስደሰት ነው ማለት ነው።
አባቴን ማስደሰት በጣም ትልቁ ምኞቴ ነው።
ከአባት ጋር ያለህ attachment በጣም አሪፍ እንደሆነ እያየሁ ነው።
አዎ በጣም እንደ brother ነው የሚያወራኝ። በጣም ፈታ ያለ ሰው ነው።
በጣም አሪፍ። ብዙ ሰዎች ምን ይላሉ፣ ብር ትበትናለህ፣ ሞልቶ ሲፈስ ነው የምናየው እና ብዙ ሰዎች ምን ይላሉ፣ ብሩ የ fake ነው የሚሉ ሰዎች አሉና ትክክል ነው ካልከኝ ደግሞ፣ ማለት ትክክለኛ ብር ነው ካልከኝ ደግሞ ብሩ ከየት ነው የሚመጣው የሚሉትን ነገር አያይዘህ መልስልኝ እስኪ።
ብሩ ትክክለኛ ነው። ይሄ ትክክል አይደለም የሚሉ ሰዎች ሊያስወግሩኝ ነው፣ ሊያሳስሩኝ። ብሩ ትክክለኛ ብር ነው።
እሺ።
ትክክለኛ ብር ነው። Just ለቪዲዮ ነው የምጠቀመው። ለቪዲዮ የምጠቀማቸውን ገንዘቦች እኔ normal በቲክቶክ አይደለም እንትን የምለው፣ የምተዳደረው በቲክቶክ ምናምን አይደለም። ቲክቶኩንም እሰራለሁ። በ normal life ኤ ደግሞ ነጋዴ ነኝ እና just በቃ ብር ከዛ ስለማገኝበት ቪዲዮ ላይ እጠቀመዋለሁ። ቪዲዮ ላይ እጠቀመዋለሁ። ይሄን ያህል እዛ ላይ ያለው ብር እንዳለ የኔ ነው ልልሽ ግን አይደለም። የኔ ነው ማለት ሳይሆን just ከ father ም ከምንም እቀበላለሁ። ከዛ እሰራበትና በክብር እመልሳለሁ።
ትመልሳለህ ማለት ነው። ስለዚህ መካከለኛ ባለ ሀብት ልትባል ትችላለህ ማለት ነው በዚህ እድሜ።
አዎ በዚህ እድሜ በጣም፣ ምክንያቱም ስራ እሰራለሁ። Father በስራ ነው ያሳደገን።
እሺ ተመልካቾቻችን፣ ከናታን ጋር ቆንጆ ቆይታ እያደረግን እንገኛለን። አሁን ደግሞ የናታንን ምርጥ TikToker የምንመርጥበት ሰዓት ላይ ደርሰናል ማለት ነው። አብራችሁን ቆዩ። እሺ ናታን፣ ምንድን ነው የምናደርገው?
እሺ ይመቻች።
እዚህ ጋር የተጻፉ አምስት ቲክቶከሮች አሉ።
Okay
ከነሱ ውስጥ እኔ ስም እጠራልሃለሁ፣ አንተ ትመርጣለህ ማለት ነው።
እሺ
እሺ ዝግጁ ነህ?
ዝግጁ።
እሺ፣ ከሮዚና ከሳምቡሳ ችክ።
ከን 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 እንዴ ሲጀመር እንዴት ይሄንን እንደዚህ የማይጠየቅ ጥያቄ ነው? Obviously ሮዚ ነው የምትሆነው።
እንግዲህ ሮዚ ነች የምትሆነው።
አዎ እንዴ
በጣም አሪፍ። እኔ እኮ አልመልስም ልትለኝ መስሎኛል።
ኧረ አይደለም እንዴ።
እሺ፣ ከሮዚና ከቤዚ።
አይ ሮዚን ከማንም ጋር ታወዳድሪያት ባታወዳድሪያት ይሻልሻል።
እሺ፣ በጣም ትወዳታለህ፣ አድናቂዋ ነህ።
በጣም በጣም በጣም።
እሺ፣ ከሮዚና ከሃይሚ ሚስ ጆሊጆስ።
ሮዚ።
ሮዚ። አታወዳድሪ ብለኸኛል እኮ already፣ ግን እስኪ ከተገኘ።
አዎ አታወዳድሪ።
እሺ፣ ከሮዚና ከሉዓል።
ሮዚ።
ሮዚ። እሺ፣ እንግዲህ እንዳያችሁት የናታን ምርጥ TikToker ሮዚ ሆና ተመርጣለች ማለት ነው። በዚህ አጋጣሚ ሮዚ እንኳን ደስ አለሽ።
እንኳን ደስ አለሽ ሮዚ በእኔ በመመረጥሽ።
የዛሬው ፕሮግራማችን ይህንን ይመስል ነበረ። በቀጣይ ሳምንት በአዲስ TikToker እስከምንገናኝ ድረስ ሰላም ሁኑ።